ከቅርብ ጊዜ ወዲህ የሁለቱ ወንድማማቾች ነገር አልሆንልህ ብሎታል። ያኔ ጠቅላይ ወደ ስልጣን በመጡ ማግስት የኢሳያስን እጅ ሲጨብጡ ሁሉም ነገር መስመር የያዘ መስሎ ነበር። አሁን ግን በሁለቱም ወገን በኩል የሚወጡ መግለጫዎች ብልጭ ብሎ የነበረውን የሰላም ሻማ እስከ መጨረሻው የሚያጠፉ ይመስላሉ። የብልጽግና ምክር ቤት አርብ ዕለት የወጣውን መግለጫ ተከትሎ የኤሪትሪያው ማስታወቂያ ሚኒስቴር የማነ ገብረ መስቀል ብልጽግናን ወንጅለዋል። ለመሆኑ የብልጽግና ምክር ቤት ስለወጣው መግለጫ የኤሪትሪያው ማስታወቂያ ሚኒስቴር ምን አሉ? የዛሬው የትንታኔ ዘገባችን ይዳስሰዋል። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ግንቦት 16 1985 ኤሪትሪያ ከኢትዮጵያ ነፃ መውጣቷን በህዝበ ውሳኔ አሳወቀች። ሚያዝያ 28 1990 ዓ.ም ደም አፋሳሹ የወንድማማቾች የድንበር ጦርነት ተጀመረ። ለ2 ዓመታት ያክልም ከ70,000 በላይ ዜጎችን ሕይወት የቀጠፈ ጦርነት ተካሄደ። በኋላም ሰኔ 11 1992 ሁለቱ ሀገራት በጠላትነት ላለመተያየት ሰነድ ፈረሙ። ብዙም ሳይቆዩ ታህሳስ 3 1993 የአልጀርስ የሰላም ስምምነት መፈረሙ ብዙዎችን አስደሰተ። ሆኖም ግን ከዚህም ከዚያም መተነኳኮሱ ቀጥሎ ነበር። በሚሊኒየሙ መጀመሪያ ዓመታት ኢትዮጵያ ለኢሳያስ መንግስት ተቀናቃኞች እርዳታ እንደምትሰጥ ማሳወቋን ተከትሎ ውጥረቱ ተባብሶ ቀጠለ። ታህሳስ 2004 ዓ.ም ኢትዮጵያ ኤርትራ አፋር ድንበር ላይ ቱሪስቶችን ገድላለች ስትል ከሰሰች። ከወር በኋላ ደግሞ ኤሪትሪያ የኢትዮጵያ አማጽያንን ለማሰልጠን ትጠቀምበታለች የሚባለውንና በደቡብ ምዕራብ ኤሪትሪያ የሚገኘውን ወታደራዊ ካምፕ አጠቃች። ሰኔ 2008 ደግሞ የወቅቱ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ኤሪትሪያ የምታደርገውን ወታደራዊ ቆስቋሽነት እንድታስታግስ፣ ይህ ካልሆነ ግን ወታደራዊ ጥቃት እንደሚሰነዝሩ አሳሰቡ። ቀስ በቀስ እንቁላል በእግሩ ይሄዳል እንዲሉ በተለያዩ ጊዜያቶች ሲለኮሱ የነበሩ ችቦዎች ደመራ ሆነው ኢትዮጵያና ኤሪትሪያ በጾረና ግንባር ጦርነት ጀመሩ። ጦርነቱም ለ100 ወታደሮች ሕይወት መጥፋት ምክንያት ሆነ። በግንቦት 2010 ዓ.ም የኢትዮጵያው አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ያልተጠበቀ ውሳኔ ከኤሪትሪያ ጋር ለዓመታት የዘለቀውን ቀዝቃዛ ጦርነት ሊያበቃ እንደሚችል ተስፋ ሰጡ። በዚህም ለረጅም ዓመታት በሁለቱ ሀገራት መካከል ቆይቶ የነበረውን ሰላምም ሆነ ጦርነት የሌለበት ውጥረት ሊቀይር ይችላል የሚል ተስፋን ተሰነቀ። ከቅርብ ጊዜ ወዲህ ግን የሁለቱ ወንድማማቾች ነገር አልሆንልህ ብሎታል። ያኔ ጠቅላዩ ወደ ስልጣን በመጡ ማግስት የኢሳያስን እጅ ሲጨብጡ ሁሉም ነገር መስመር የያዘ መስሎ ነበር። አሁን ግን በሁለቱም ወገን በኩል የሚወጡ መግለጫዎች ብልጭ ብሎ የነበረውን የሰላም ሻማ እስከ መጨረሻ የሚያጠፉ ይመስላሉ። የኤሪትሪያው የማስታወቂያ ሚኒስቴር የማነ ገብረ መስቀል የብልጽግና ምክር ቤት አርብ ዕለት ያወጣውን መግለጫ ተከትሎ ትላንት አመሻሽ ላይ በኤክስ ገጻቸው ላይ ብልጽግናን በየጊዜው አሉታዊና ሐሰተኛ መረጃ እያሰራጨ ነው ሲሉ ወንጅለዋል። አቶ የማነ አክለውም በዚህ አሳፋሪ ዘመቻ የኤርትራ ታሪክ፣ ፖሊሲዎች፣ የልማት እቅዶች፣ እምቅ አቅምና ቀጠናው ላይ ያለው ሚና ከባድና ኢፍትሐዊ ጥቃት እየደረሰባቸው ነው ሲሉ ጽፈዋል። የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2 2017 ዓ.ም ሲያካሄድ የነበረውን መደበኛ ስብሰባ ሲያጠናቅቅ ባወጣው መግለጫ የተራዘመ ጦርነት የተጨናገፈባቸው ጠላቶች ሲል የገለጻቸውን ኃይሎች የተለያዩ ስልቶችን በመጠቀም ኢትዮጵያ ውስጥ ግጭትን ለመቀስቀስ እየሞከሩ ነው ብሏል። ምክር ቤቱ በዚህ መግለጫው ላይ ጠላቶች ሲል የገለጻቸውን በስም ባይጠቅስም በሀገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የሕዝብና የመንግስትን አንድነት ለመከፋፈል ጥረት እያደረጉ ነው ብሏል። በሰሜን ኢትዮጵያ በተካሄደው ጦርነት ከኢትዮጵያ መንግስት ጎን ተሰልፎ የተዋጋው የኤርትራ መንግስት ከፕሪቶሪያው ስምምነት በኋላ ወዳጅነቱ ቀዝቅዞ በአሁኑ ወቅት ለጦርነት በመዘጋጀት በመካሰስ ላይ ናቸው። በትግራይ የተካሄደው ጦርነት ካበቃ በኋላ ጠቅላይ ሚኒስትር አብይ አህመድ የባህር በር ማግኘት ለኢትዮጵያ ሕልውና ጉዳይ ነው በማለት ከተናገሩና ይህንንም በተመለከተ ከተለያዩ እርምጃዎችን ሲወስዱ ኤሪትሪያ ከሌሎች የኢትዮጵያ ባላንጣዎች ጋር የጋራ ትብብር ፈጥራለች። ባለፉት ዓመታት በኢትዮጵያ ዋነኛ ክልሎች ውስጥ በአማራና በኦሮሚያ ውስጥ ታጣቂዎች ከመንግስት ኃይሎች ጋር እየተዋጉ ሲሆን በትግራይ ውስጥም ህገወጥ የተባለው የህወሓት አንደኛው ወገን ከፌዴራሉ መንግስት ጋር እየተወዛገበ ይገኛል። የመንግስት ባለስልጣናትና ከህወሓት የተለያዩ የቡድኑ የቀድሞ ከፍተኛ አመራሮች ህወሓት ከኤርትራ መንግስት ጋር ግንባር መፍጠሩን በመጥቀስ ሲከሱት ቆይተዋል። የብልጽግና ፓርቲ ምክር ቤት በመግለጫው በሀገሪቱ የተለያዩ ክፍሎች የሚንቀሳቀሱ ታጣቂዎችን በመደገፍ ታሪካዊ ጠላቶች ያላቸው አካላት በመሪነትና በአስተባባሪነት ወንጅሏል።
እነዚህ በብልጽግና ፓርቲ በታሪካዊ ጠላትነት እንዲሁም በጠላትነት የተፈረጁ ኃይሎች ባንዳ ጽንፈኞችን በመጠቀም ጦርነት ለማካሄድ እንደሚፈልጉ በመግለጫው ላይ ተጠቅሷል። ኢትዮጵያን በሁከት ውስጥ ለማቆየት ይፈልጋሉ ያላቸው እነዚህ ኃይሎች ሌሎች የተለያዩ ስልቶችን በመጠቀም የህዝብ አንድነትንና የመንግስትን ኃይልን ለመከፋፈል ይሰራሉ ብለዋል። ምክር ቤቱ በመግለጫው ባለፉት 2 ዓመታት እነዚህ አካላት የህዝብንና የመንግስትን አንድነት ለመፈታተን በየአካባቢው ግጭቶችን በማበራከትና በዲጂታል ሚዲያው መንግስትን ማሳጣት እንደ ስልት ተጠቅመው እንደነበር ጠቅሷል። የፓርቲው ምክር ቤት ያደረገውን የ3 ቀን ስብሰባ ሲያጠናቅቅ ባወጣው መግለጫ በሀገሪቱ ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን ለመሞከር መወሰኑን አስታውቋል። ከዚህ በፊት ከነበሩ ታሪኮች እንዲሁም ከዓለም ነባራዊ ሁኔታ አንጻር መማሩን የገለጸው ፓርቲው ሰላማዊ የፖለቲካ እድሎችን አሟጦ የመጠቀም ስልትን መምረጡ በመግለጫው ላይ አስፍሯል። ምክር ቤቱ እነዚህን ኃይሎች ለመታገል በሚል ካስቀመጣቸው ዝርዝሮች ውስጥ በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ መወሰኑን ገልጿል። ፓርቲው በሰላም አማራጭ በማይቀበሉና በህዝብ እንዲሁም በሀገር ንብረት ላይ ችግር የሚፈጥሩ ኃይሎች ላይ በተጠናከረ መንገድ ህግ ለማስከበር መወሰኑን በዚሁ መግለጫው ላይ አስታውቋል። የኤሪትሪያው ማስታወቂያ ሚኒስቴር የማነ ገብረ መስቀል የብልጽግና ምክር ቤት መግለጫ በቀጥታ ባይጠቅሱም ኤሪትሪያ ኢትዮጵያ ላይ የቆየ ጥላቻ ስላላት የኢኮኖሚ ግስጋሴዋን ለማደናቀፍ ስለመባሉ ጠቅሰዋል። ሚኒስትሩ ሀገራቸው የሁሉንም ሀገራት እድገትና ብልጽግና በጽኑ እንደምትደግፍ ገልጸው በቀጠናው ላይ የምትከተለው ፖሊሲና እድገት ሁሉም የሚከስርበትን መንገድ አይደለም ብለዋል። ኤሪትሪያ በታሪኳ ሀብቷንና መሬቷን በኃይል ለመውሰድ ከሚፈልጉ አካላት የተለያዩ ዛቻዎችን ማስተናገዷንና ጦርነቶች ማድረጓን ያስታወሱት ሚኒስትሩ የኤሪትሪያ የረዥም ጊዜ አቋም ፕሬዝዳንት ኢሳያስ እንደተናገሩት የሌሎችን አንፈልግም፣ የራሳችን የሆነውን አሳልፈን አንሰጥም ብለዋል። በትግራይ የተካሄደውን ጦርነት ካበቃ በኋላ ጠቅላይ ሚኒስትር አብይ አህመድ የባህር በር ማግኘት ለኢትዮጵያ ሕልውና ጉዳይ ነው በማለት ከተናገሩና ይህንንም በተመለከተ የተለያዩ እርምጃዎች መውሰዳቸውን ተከትሎ ኤሪትሪያ ከሌሎች የኢትዮጵያ ባላንጣዎች ጋር የጋራ ትብብር ፈጥራለች። የኤሪትሪያው ፕሬዝዳንት ኢሳያስ አፈወርቂ በቅርቡ ለሀገራቸው ብሔራዊ ቴሌቪዥን በሰጡት ቃለ ምልልስ ላይ ኢትዮጵያ ዕለት ተዕለት በጦር ኃይል እያስፈራራች እንዲሁም የጦር መሳሪያ የገዛች ነው በማለት መክሰሳቸው ይታወቃል። ጠቅላይ ሚኒስትር አብይ በበኩላቸው በሰኔ ወር መጨረሻ ላይ ከሕዝብ ተወካዮች ምክር ቤት ለተነሱ ጥያቄዎች ምላሽ በሰጡበት ወቅት በኤሪትሪያ በኩል ውጊያ እንደሚነሳ በርካታ ወሬዎች እንደሚነገሩ ጠቅሰው በእኛ በኩል አንዲት ጥይት አይተኩስም ሲሉ መንግስታቸውን አቋም አስታውቀዋል። አክለውም የኤሪትሪያ ሕዝብ ወንድም ሕዝብ ነው፣ የእኛን ሰላም መፈለግ በዚያ ምጥጥን መታየት አለበት ሲሉ አስረድተዋል። የኤሪትሪያው ማስታወቂያ ሚኒስተር በትዊተር ልጥፋቸው ሀገራቸው በተፈጥሮ ሀብቶችና ታታሪ ሕዝቦች መታደሏን አንስተው ይህ ሰላም በሰፈነበት ክልላዊ ሁኔታ ውስጥ ፈጣንና ዘላቂ ኢኮኖሚ እድገት ሊረጋገጥ ይችላል ብለዋል። አክለውም እነዚህ እውነታዎች ድብቅ አጀንዳዎችን ወደፊት ለመግፋት ሐሰትና የፈጠራ ትርክቶችን በመደጋገም ሊጠፉ አይችሉም ብለዋል። ኢትዮጵያና ኤርትራ ከ2 አስርተ ዓመታት በላይ ፍጥጫ ውስጥ ከቆዩ በኋላ በጠቅላይ ሚኒስትር አብይ ወደ ስልጣን መምጣታቸውን ተከትሎ ግንኙነታቸው ቢሻሻልም ከቅርብ ጊዜ ወዲህ በመካከላቸው ያለው ቅራኔ እየጎላ መጥቷል። ኤሪትሪያ በሰሜን ኢትዮጵያ በተካሄደው ጦርነት ላይ ከፌዴራል መንግስቱ ጎን በመቆም የተሳተፈች ሲሆን ደም አፋሳሹ ጦርነት በፕሪቶሪያ ስምምነት መቋጨቱን ተከትሎ በመካከላቸው ያለው ግንኙነት እያሽቆለቆለ መጥቷል። ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎቷን ይፋ ካደረገች በኋላ በኤሪትሪያ በኩል ስጋት ተፈጥሯል። ይህም ኤሪትሪያ ከኢትዮጵያ ጋር በህዳሴ ግድብ ውዝግብ ውስጥ ከምትገኘው ግብጽ ጋር ትብብር መፍጠሯን ተከትሎ ውጥረቱ ተባብሷል። በተጨማሪም በይፋ ባይነገርም ኤሪትሪያ በኢትዮጵያ ውስጥ ያሉ ታጣቂ ቡድኖችን በመደገፍ የምትከሰስ ሲሆን በተመሳሳይም የኤርትራ ተቃዋሚዎች በአዲስ አበባ ጽሕፈት ቤት መክፈትና ስብሰባ እስከ ማካሄድ ደርሰዋል። በአሁኑ ወቅት ከፌዴራል መንግስቱ ጋር የተቃቃረውና ከፖለቲካ ፓርቲነት የተሰረዘው የህወሓት ከፍተኛ አመራሮች ከኤሪትሪያ መንግስት ጋር ግንኙነት ስለመፍጠራቸው በስፋት እየተነገረ ይገኛል። ከ25 ዓመታት በፊት በድንበር ይገባኛል ምክንያት ጦርነት ውስጥ ገብተው በ10 ሺዎች የሚቆጠሩ ሰዎች ከሞቱበት ጦርነት በኋላ በአሁኑ ጊዜ በኢትዮጵያና በኤሪትሪያ መካከል ሌላ ዙር ጦርነት ሊቀሰቀስ ይችላል የሚል ስጋት አይሏል። የኤሪትሪያው ፕሬዝዳንት ኢሳያስ አፈወርቂ ከሀገራቸው ጋር ውዝግብ ውስጥ የገባችው ጎረቤታቸው ኢትዮጵያ ከምታሰማቸው የጠብ አጫሪነት ንግግር ተቆጥባ በአንገብጋቢ የውስጥ ችግሮቿ ላይ ታተኩር ሲሉ የተደመጡት በቅርቡ ነበር። ፕሬዝዳንቱ ይህንን የተናገሩት ከሀገራቸው ብሔራዊ የቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ ነው። በቃለ ምልልሱ በኤርትራ የውስጥ ጉዳዮች ያተኩራሉ ተብሎ የነበረ ቢሆንም ሰፊ ሰዓት ሰጥተው ስለ ጎረቤት ሀገር ሱዳን እንዲሁም ስለተባበሩት አረብ ኤምሬትስ እና ሌሎች ጉዳዮች ተናግረው ነበር። ፕሬዝዳንቱ በዚህ ንግግራቸው ኢትዮጵያን ጠቅሰው ጠብ አጫሪ ንግግሮችን ከማሰማት ይልቅ አንገብጋቢ የውስጥ ችግሮቿን ለመፍታት ትኩረት እንድታደርግ በድጋሚ አሳስበዋል። ፕሬዝዳንቱ በመጀመሪያው ቃለ ምልልስ ላይም ኢትዮጵያ ለተባበሩት መንግስታት የላከችው ደብዳቤ ጠቅሰው አስገራሚ የውሸት ክስ በማለት ማጣጣላቸው ይታወሳል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በመጀመሪያ ዙር በሰጡት ቃለ ምልልስ በቅርቡ የኢትዮጵያ መንግስት የኤርትራ መንግስትን ከሶ ለተባበሩት መንግስታት ያስገባው ደብዳቤ ርካሽ ውሸት ሲል አጣጥለውት ነበር። የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ብለው ነበር። የአዲስ አበባ መንግስት ሌሎች ትኩረት ሊሰጣቸው የሚገቡ ጉዳዮች አሉት። መስራት ከፈለገ እነዛን ስራዎች ስራ። ማስቀደም ያለበትን ጉዳይ ትቶ አስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጥርበት ምክንያት ምንድን ነው ሲሉም ይጠይቃሉ። በዚሁ ቃለ ምልልሳቸው ላይ ኤሪትራ መወንጀል ሌላ ጣጣ ማምጣት ነው ያሉት ፕሬዝዳንቱ የከፋ ውጤት ከመጣ ማቆም አይቻልም፣ አሁኑኑ አስቁሙ ሲሉ ጥሪ አቅርበዋል። ፕሬዝደንቱ ዲፕሎማሲ በአጋጣሚዎች ድግስ ላይ ስትገናኝ ሰላም ሰላም ስለተባባልክ ፎቶግራፍ ስለተነሳ አይደለም። እንደዚህ ያሉ አደጋዎች ሲመጡ አይሆንም አያስፈልጉም ስትል እዚህ ላይ ዲፕሎማሲ መስራት ያለብህ ብለዋል። ኤሪትሪያ ጦርነት ለማድረግ የተዘጋጀች ነው የሚለውን ክስ በመጥቀስም ስም ማጥፋት ነው፣ ዋሽተህ ማሳሳት የለብህም። ነገ ሌላ ችግር ሲመጣ ያን ችግር ማጋነን ተገቢ አይደለም። ችግር ሳይመጣ ግን ማስቆም አለብህ ብለዋል። ይህ ሁሉ ቀጠናውን እያመሰች ያለችውን ኤምሬትስ ነች ሲሉ የከሰሱት ፕሬዝደንቱ ከኤምሬትስ በየቀኑ ወደ ኢትዮጵያ እየተጓዘ ያለውን መሳሪያ እያየን ነው ሲሉ ተናግረዋል። ይህም በባህር ሳቢያ እየተባለ ያለውን የብልጽግና አጀንዳ አይደለም ሲሉ የተናገሩት የኤርትራው ፕሬዝዳንት ስራቸውን መስራት አለባቸው ብለዋል። ፕሬዝደንቱ ሌሎች ቀጠናውን ይበጠብጣሉ በማለት እስራኤልን፣ ፈረንሳይንና አሜሪካንም ከሰዋል። ፕሬዝዳንቱ በመጀመሪያ ቃለ ምልልሳቸው ወቅት ከአሜሪካ ጋር ያላቸውን ግንኙነት ለማጠናከር እንደሚሰሩ ቢናገሩም አሁንም ግን ቀጠናውን ከሚያምሱ ሀገራት መካከል ጠቅሰውታል። ፕሬዝዳንት ኢሳያስ በባይደን አስተዳደር እንቅፋት የገጠመውን የሀገሪቱን ግንኙነት ከትራምፕ አስተዳደር ጋር ለማደስ ማሰባቸውን ተናግረው ነበር። ፕሬዝደንቱ እርስ በርስ ጦርነት ውስጥ በምትገኘው ሱዳንን በተመለከተ ባላት ወሳኝ ጂኦፖለቲካዊ ጠቀሜታ የተነሳ የረዥም ጊዜ ፍላጎት ባላቸው የውጭ ጉዳይ ኃይሎች አማካኝነት ግጭቱ ተባብሷል ብለዋል። የኤርትራው መሪ በዚሁ ቃለ ምልልሳቸው ላይ በዚህም ከስዊዝ እስከ ኤደን ባህረ ሰላጤና እስከ ታንዛኒያ ድረስ ያሉትን ወደቦች የመቆጣጠር ሰፋ ያለና ግራ አጋቢ አጀንዳ ውስጥ የተባበሩት አረብ ኤሚሬትስ ግንባር ቀደም ናት ብለዋል። ይህ አጀንዳም የኤሚሬትስ መስራች አባትና ታላቅ መሪ ከነበራቸው እቅድ ተቃራኒ ነው ያሉት ኢሳያስ፣ ነገር ግን ከጀርባ ሆነው ሙሉውን እቅድ የሚንቀሳቀሱ ሌሎች ኃይሎች ስላሉ የወቅቱ የኤሚሬትስ መሪ አጀንዳ ብቻ ነው ሊባል አይቻልም ብለዋል። ኢትዮጵያ የባህር በር የማግኘት ፍላጎቷን ይፋ ካደረገች በኋላ ተሻሽሎ የነበረው የኤሪትሪያና የኢትዮጵያ ግንኙነት ሻክሮ አሁን ወደ መካሰስ ደርሷል። ሁለቱ ሀገራት መካከል የሚነሳው መካሰስ እና የቃላት ልውውጥ ወደ ግጭት ሊያመራ ይችላል የሚል ስጋትን ፈጥሯል። አንዳንድ ሪፖርቶች እንደሚያመለክቱት በሁለቱም ወገን ወታደራዊ ዝግጅት እየተካሄደ ነው። ፕሬዚዳንት ኢሳያስ በረቡዕ ምሽት ቃለ ምልልሳቸው መግቢያ ላይ ስለ ሱዳንና ስለ ሀገራቸው ዲፕሎማሲያዊ አካሄድ በሰፊው ተናግረው ነበር። በሱዳን ወቅታዊ ጉዳይና ከግማሽ ሰዓት በላይ ያወሩ ሲሆን ሱዳን ውስጥ ያለው እርስ በርስ ጦርነት አይደለም፣ ወረራ ነው ሲሉ ተናግረዋል። ኢሳያስ በመቀጠል ሱዳን የውጭ ኃይሎች ወረራ ሰለባ ሆናለች በማለት በዋናነት በስፋት እንደሚባለው የሁለቱ ጄኔራሎች ጦርነት ሳይሆን የተባበሩት አረብ ኤምሬቶች ጣልቃ ገብነት መሆኑን በማንሳት ወቅሰዋል። የተባበሩት አረብ ኤምሬትስ በሁሉም የቀጠናው ሀገራት ማለትም በሊቢያ፣ ቻድ፣ ኢትዮጵያ፣ መካከለኛው አፍሪካ ሪፐብሊክና ደቡብ ሱዳን እየወሰደች ያለው እርምጃ ከማንም የተሰወረ አይደለም ሲሉም አክለዋል። በእነዚህ መስመሮች የጦር መሳሪያና ሰው አልባ አውሮፕላኖች እየተቀበለች ነው ሲሉም ወንጅለዋል። ኤሪትሪያ በጀነራል አልቡርሃን የሚመራ የሱዳን ጦር ኃይልን ትደግፋለች። ሆኖም ፕሬዝዳንቱ በጉዳዩ ላይ ግልጽ የሰጡት አስተያየት የለም። በሱዳን የእርስ በርስ ጦርነት ውስጥ ሁሉም ጎረቤቶች ሀገራት በአንድም ሆነ በሌላ በኩል ተሳታፊ እንደሆኑ በተደጋጋሚ ሲነገር ቆይቷል። ፕሬዝዳንቱ የማህበራዊ አገልግሎቶችን በተመለከተ ሲናገሩ በጎዳና ላይ ተገኝተው በተለያዩ አካባቢዎች የሚኖሩ፣ በተለያየ ችግር ውስጥ የሚገኙ፣ የተጎሳቀሉና ምስኪን የሚባሉ ሰዎች በቁጥር በየዓመቱ እየጨመረ ነው ብለዋል። ችግሩ ገና በወጣትነት ጊዜ ሊፈታ ይገባል እንጂ ገንዘብ ስጦታ በመስጠትና እርዳታ በማስለመድ አይደለም ብለዋል። ተጨቆኑ የሚባሉት የአካል የአእምሮ ጉዳተኞች፣ ስራ አጦች ቋሚ ድጋፍ ያስፈልጋቸዋል ሲሉም አክለዋል። ይሁን እንጂ አስተዳደሮቹ ኃላፊነቱን እንደሚወስዱ ካልሆነ በስተቀር እንዴት እንደሚተገበር ወይም የጊዜ ገደብ አላስቀመጡም።